በማዕከላዊ ኢትዮጵያ ክልል ጉራጌ ዞን በምሁርና አክሊል ወረዳ የ4 ዓመት ህጻን አግተው በመውሰድ ሰውረዋል የተባሉ ሶስት ግለሰቦች በጽኑ እስራት እንዲቀጡ እንደተወሰነባቸው የዞኑ ፖሊስ ገልጿል። አንደኛ ተከሳሽ መሳይ ኢተሳ በምሁርና አክሊል ወረዳ የኮብልስቶን ንጣፍ ስራ በኮንትራት ወስዶ በመስራት ላይ ያለ የስራውን ቁጥጥር የሚያደርገው የፕላን ኮሚሽን መስሪያ ቤት ባለሙያ ከሆነው አቶ አሰፋ ተስፋዬ ጋር የስራ ጥራትና የክፍያ አፈጻጸምን በተመለከተ አለመግባባት ይፈጠራል። የተፈጠረውን አለመግባባት ተከትሎም አንደኛ ተከሳሽ መሳይ ኢተሳ በ2015 ዓ.ም በተለያየ ጊዜ የአቶ አሰፋ ተስፋዬ ልጅ አግትበታለሁ እያለ ሲዝት መቆየቱን ነው በክስ መዝገቡ ላይ የሰፈረው። ሚያዝያ 21 ቀን 2015 ዓ.ም በግምት ከቀኑ 9 ሰዓት ላይ በጉራጌ ዞን ምሁር አክሊል ወረዳ ሰላም ሰፈር እየተባለ በሚጠራው አካባቢ የ4 ዓመት ህፃን የሆነውንና የአቶ አሰፋ ተስፋዬ ልጅ የሆነውን የግል ተበዳይ ህፃን ባህራን አሰፋን የመኖሪያ ቤታቸው አካባቢ ከሌሎች ህጻናት ጋር እየተጫወተ ባለበት ተጠልፎ መወሰዱን ነው የክስ መዝገቡ የሚያትተው። ህፃን ባህራን አሰፋ ተጠልፎ ሊወሰድ የቻለው እየተጫወተ ባለበት ሁለተኛ ተከሳሽ ረድኤት በላቸው አባብላ ወደ ቤቷ በማስገባት፣ ሶስተኛ ተከሳሽ የሆነው ያቦነ ፍቅሬ ህፃኑን ወስዶ ለአንደኛ ተከሳሽ መሳይ ኢተሳ በማቀበሉ ነው። ሶስቱ ተከሳሾች ህፃኑን ሰርቀው ወይንም ጠልፈው በመውሰዳቸው በፈጸሙት በዋና ወንጀል አድራጊነት ለአካለ መጠን ያልደረሰ ልጅ በመጥለፍ ወንጀል ተከሰው ፍርድ ቤት ቀርበዋል። የወንጀል ድርጊቱን የመረመረው ፍርድ ቤትም ግንቦት 13 ቀን 2016 ዓ.ም በዋለው ችሎት በሶስቱም ተከሳሾች ላይ የቅጣት ውሳኔ አስተላልፎባቸዋል። በዚህም መሰረት አንደኛ ተከሳሽ መሳይ ኢተሳ እጁ ከተያዘበት ጊዜ ጀምሮ በሚታሰብ በ23 ዓመት ጽኑ እስራት፣ ሁለተኛ ተከሳሽ ረድኤት በላቸውና ሶስተኛ ተከሳሽ ያቦነህ ፍቅሬ እያንዳንዳቸው እጃቸው ከተያዘበት ቀን ጀምሮ በሚታሰብ በ19 ዓመት ጽኑ እስራት እንዲቀጡ ሲል ትዕዛዝ አስተላልፎባቸዋል። ተከሳሾች አባሪ ተባባሪ ሆነው ህፃኑን ከወሰዱ በኋላ ህፃኑን እስካሁን ድረስ ያልተገኘ መሆኑን ነው የጉራጌ ዞን ፖሊስ መረጃ የሚያመለክተው።